ሰላም ጤና ይስጥልኝ፣ እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ ይህ ዜና ተዋሕዶ ነው። የዕለቱን ዜና ተዋሕዶ በመምራት በኩል ሄኖክ ደሴ አብሬያችሁ ቆይታ አድርጋለሁ። ከዜናዎቹ ጋር አብራችሁን ሁኑ። የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም የብፁዕ ወቅዱስ አቡነ ማትያስ የሕክምና ጉዞ በተመለከተ መግለጫ ሰጡ። ብፁዕነታቸው አክለው በተሳሳተ መረጃ ቤተ ክርስቲያንን ለመከፋፈል የሚሞክሩ አካላት ከድርጊታቸው እንዲቆጠቡ አሳስበዋል። መግለጫው በተከታይነት ይቀርባል።
የጽላቱን ወይም የጽላቶችን ሕጋዊነት አስመልክቶ ነው። የጽላቶችን ሕጋዊነት አስመልክቶ ከቅዱስ ፓትርያርኩ ልዩ ጽሕፈት ቤት አንድ ደብዳቤ ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ደርሶታል። ታቦተ ቅዱስ ሚካኤል፣ ታቦተ ቅዱስ አረጋዊ በአስቸኳይ እንዲዘጋጁ በብፁዕ ቅዱስነታቸው መታዘዙን የሚገልጽ ደብዳቤ ደርሶታል። በዚህ ደብዳቤ ምክንያት ደግሞ መንበረ ፓትርያርኩ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ለቅርጻ ቅርጽ ማዘጋጃ ክፍል ይላል እንጂ ለቅርሳ ቅርስ አይደለም። ለቅርጻ ቅርጽና ለቅርሳ ቅርስ ለይቶ መጀመሪያ ማየት ያስፈልጋል። ቅርሳ ቅርስ ከተባለ ያለ የኖረ ቅርስ ነው። ዘመኑን ያስቆጠረ ረጅም ዘመናት ያላቸው የሀገር ቅርሶች የሀገር ሀብቶች ናቸው። ቅርጻ ቅርጽ ከተባለ ደግሞ የዝግጅት ክፍል አለ። እዚሁ በመንበረ ፓትርያርክ ውስጥ የዝግጅት ክፍል አለ። እንግዲህ ታቦታት ወደ ውጭ መውሰድ ዛሬ በቅዱስ ፓትርያርኩ አይደለም የተጀመረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በውጩ ዓለማት ቤተ ክርስቲያን መትከል ከጀመረችበት ጊዜ ጀምሮ የመጀመሪያው ቤተ ክርስቲያን ኒውዮርክ ላይ ቅድስት ሥላሴ ነው የተተከለ በብፁዕ ቅዱስ አቡነ ቴዎፍሎስ። ከዚያን ጊዜ ጀምሮ በመላ አውሮፓ፣ በሰሜን አሜሪካ፣ በየትኛውም በአረብ ሀገር ሳይቀር አብያተ ክርስቲያናት አሉ። እነዚህ አብያተ ክርስቲያናት ሲተከሉ ታቦታተ ሕጉ ከዚህ ነው የሚሄዱት፣ ከየትም አይደለም። ታቦታተ ሕጉ ከዚህ ይሄዳሉ። በዚያ ቤተ ክርስቲያን ተተክሎ ምዕመናንን ያገለግላሉ። ክርስትናው ይስፋፋል። በምግባር በሃይማኖት ለሀገር ለወገን የሚጠቅሙ የሚያድጉ ሰዎች ይፈጠራሉ። እያየንም ያለው ይህንን ነው። ስለዚህ ይህን መሆኑን መረዳት ግድ ሲል ለቅርጻ ቅርጽ ክፍል እንዲዘጋጅ የታዘዘውን ቅርሳ ቅርስ እንደተወሰደ ሆኖ ይሄ ደብዳቤ እንደ ሁላችሁም እዩት ተብሎ ሲዞር ሲሽከረከር መሆኑን ሰምቻለሁኝ። ይሄ ሲዞር ያያችሁ ካላችሁ ለቅርጻ ቅርጽ ማዘጋጃ ክፍል ይህ ቤት አዝዟል። እኔ አዝዣለሁ። ማንና ማን ታቦታት? ታቦተ ቅዱስ ሚካኤልና ታቦተ ቅዱስ አረጋዊ አቡነ አረጋዊ ተዘጋጅተው አባ ኤፍሬም በሚባሉ ከቅዱስ ፓትርያርኩ ጋር በሚጓዙ አማካይነት ጽላቶቹ እንዲሄዱ ማለት ነው። ስለዚህ ህጋዊ ነው። ከቅርስ ጋር የሚያያይዘው ቅርስ ይዘው ሊወጡ ተብሎ የሚያገናኘው የሚያዛምደው አንዳች ነገር የለም። እዚህ ጋር ቅርስ ሌላ ነው፣ ቅርጽ ሌላ ነው። ስለዚህ የሁለቱን ልዩነቶችን ማወቅ ነው። አንደኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም እንደው ቅርስን ታሸሻለች፣ ይህ ህጋዊ በሆነ መንገድ ወደ ሌላ ታስተላልፋለች ብሎ ማሰቡም በራሱ በእኔ እምነት ንስሐ ያስገባል። ታሪክ ጠብቀው የሚኖሩ አባቶች ባሉባት ቤተ ክርስቲያን ቅርስ ይዘው ሊሄዱ የሚለው አስተሳሰብ የአንድ ቅዱስ ፓትርያርኩን ስም ሳይሆን ክብር ሳይሆን የሚነካው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ስምና ክብር የነካ አስተሳሰብ ስለሆነ ከእንዲህ አይነቱ አስተሳሰብ ሁሉም ቆጠብ ማለት ግድ ነው ብዬ አምናለሁኝ።
በቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም ዓመታዊ የመልአኩ የቅዱስ ገብርኤል ክብረ በዓል በሰላም መጠናቀቁ የምስራቅ ሐረርጌና በኢትዮጵያ የሶማሌ ክልል አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ መቃርዮስ አስታወቁ። ከብፁዕነታቸው ጋር የስልክ ቆይታ ያደረገው ባልደረባችን አሸናፊ ቢሻው ተጨማሪ ዘገባ አለው።
ከሊቀ መላእክት ቅዱስ ገብርኤል፣ ከቅድስት ኢየሉጣና ቅዱስ ቂርቆስ እንዲሁም ከቦታው በረከት ለማግኘት በርካታ ኦርቶዶክሳውያን ከሚሄዱባቸው ቅዱሳት መካናት አንዱ ነው የቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም። በገዳሙ ዓመታዊው የመልአኩ የቅዱስ ገብርኤል ክብረ በዓል ሐምሌ 19 ቀን 2014 ዓ.ም በልዩ ልዩ መንፈሳዊ መርሃ ግብራት ተከብሮ ውሏል። በመርሃ ግብሩም የቅዱስ ሲኖዶስ ዋና ጸሐፊና በሰሜን አሜሪካ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጴጥሮስ፣ ብፁዓን አበው ሊቃነ ጳጳሳትና ሊቃውንተ ቤተ ክርስቲያን ተገኝተዋል።
በዓሉ ያለምንም የጸጥታ ችግር መከበሩን ያስታወቁት የምስራቅ ሐረርጌና በኢትዮጵያ የሶማሌ ክልል አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ መቃሪዎስ ናቸው።
የእግዚአብሔር ቸርነት ተጨምሮበት፣ የመልአኩ የቅዱስ ገብርኤል ተራዳኢነት ተጨምሮበት በሰላም በስነ ስርዓት ነው የተከበረ። እንደ ዘንድሮ ታይቶም አይታወቅም። ከመላው ዓለም፣ ከአውሮፓ፣ ከአሜሪካን፣ ከካናዳ፣ በተለያየ ህብረ ሀገሮች የሚመጣበት ቦታ ስለሆነ ቦታ ጠቦ ተጨናንቆ ነው የነበረ። የመኪና ብዛት ቁጥር ስፍር የለውም። የህዝብ ብዛት ስፍር ቁጥር የለውም። ሰላም ነው የተጠናቀቀ።
ብፁዕነታቸው አክለውም ምዕመናን ስርዓተ ቤተ ክርስቲያንን ተከትለው በዓሉን አክብረዋል ያሉ ሲሆን ከመንግስት የጸጥታ አካላት ጋር ተናበን መስራታችንም ለሰላሙ ጉልህ አስተዋጽኦ ነበረው ብለዋል።
መንፈሳዊ መዝሙራት እየተዘመሩ ቤተክርስቲያን ከማገልገል በስተቀር ዓለማዊ ነገሮች ላይ እዚህ ዳንኪራ መምታትና ምንም ነገር የለም። ሁሉ በስነ ስርዓት ላይ ነው የተከበረው። ጸጥታ አካላት ምንም ሁሉ ነገር ከኛ ጋር በቅንጅት ነው የሚሰሩ። የመከላከያ ሰራዊት፣ ልዩ ኃይል፣ ፖሊስ፣ ፌዴራል፣ የድሬዳዋ፣ የሀረሪ፣ የምዕራብ ሀረርጌ በሙሉ በፍቅር በሰላም በአንድ ላይ ተናቦ አንዳች ነገር ህዝቡ በስነ ስርዓት ነው። ግልምጫ፣ ስድብ፣ ድብድብ፣ ሌብነትና ቅጥፈት አልነበረም። በሰላም ነው የተጠናቀቀው።
የቅድስት ቤተ ክርስቲያን ዓመታዊ ክብረ በዓላት ለሀገር አንድነት፣ ለኢኮኖሚያዊ ትስስርና ለባህል እድገት ፋይዳቸው የጎላ መሆኑ ይታወቃል።
12ኛው ዙር የግቢ ጉባኤ አገልግሎት ሴሚናር ሐምሌ 23 እና 24 ቀን እንደሚካሄድ ተገለጸ። ሴሚናሩ በማኅበረ ቅዱሳን አዘጋጅነት በየ2 ዓመቱ የሚካሄድ ሲሆን የቤተ ክርስቲያን አሁናዊ ሁኔታ እንዲሁም የግቢ ጉባኤያት መልካም ዕድሎች፣ ተግዳሮቶችና የመፍትሄ አቅጣጫዎች በትኩረት ይዳሰሳሉ ተብሎ ይጠበቃል። ኤልሳቤት ቤተ ተጨማሪ አላት።
በማህበረ ቅዱሳን ግቢ ጉባኤያት አገልግሎት አስተባባሪነት ሴሚናር ሲዘጋጅ የዘንድሮ ለ12ኛ ጊዜ ሲሆን ይህ ሴሚናር በ2 ዓመት አንዴ እንደሚደረግም ይታወቃል። ሴሚናሩ ሐምሌ 23 እና 24 ቀን 2014 ዓ.ም የሚካሄድ ሲሆን በዚህ መርሃ ግብር ላይ እንደ ቀድሞ ሁሉ ቅድስት ቤተ ክርስቲያን ያጋጠሟት ተግዳሮቶች፣ በሀገር ውስጥና በውጭ አጠቃላይ የማህበረ ቅዱሳን ግቢ ጉባኤያት አገልግሎት በሰፊው ይዳሰሳል ሲሉ የማህበረ ቅዱሳን ግቢ ጉባኤያት አገልግሎት ማስተባበሪያ ኃላፊ አቶ አበበ በዳዳ ይናገራሉ።
አንደኛው የግቢ ጉባኤያት ተማሪዎች ያሉባቸው ተግዳሮቶች ምን ምንድን ናቸው የሚለውን በጋራ እንዲገነዘቡ ማድረግ ነው። የሚመጡት ከመላው ሀገሪቱ ስለሆነ በጋራ ያንን እንዲገነዘቡ ማድረግ ነው። ከዛ ቀጥሎ ደግሞ በዚህ ችግር ውስጥ ሆኖ ቤተክርስቲያንን ማገልገል እንዳለባቸው እንዲረዱ፣ እንዲገነዘቡ፣ የቤተክርስቲያን ፈተና ማለት አሁን የተጀመረ ነገር እንዳልሆነ በደንብ ተረድተው ማገልገል እንዲችሉ ማድረግ ነው። ከዛ በተጨማሪ አጠቃላይ የማህበራቸውን አገልግሎት እንዲረዱና ግንዛቤ ይዘው ለቀጣይ የቤተክርስቲያን አገልግሎት እንዲፋጠኑ ለማድረግ ታስቦ የተዘጋጀ መርሃ ግብር ነው።
የማስተባበሪያው ኃላፊው አክለውም ለአገልግሎት መሳካት ይሆን ዘንድ ካለፉት 11 ዙር ሴሚናሮች ክፍሉ ተሞክሮዎችን መውሰድ መቻሉን አክለዋል።
በዚህ በሁለቱ ዓመታት ሴሚናር ከተካሄደ በኋላ የነበሩ አገልግሎቶች ምን ምንድን ናቸው የሚለውን የምናነሳበት ነው። ቀጥሎ ሁለንተናዊ ኦርቶዶክሳዊ እድገት ላይ እና እንዲሁም ደግሞ የስራ ፈጠራ፣ የህይወት ክህሎት ስልጠና ለተማሪዎቹ የሚሰጥበት ነው። ሌላ የግቢ ጉባኤያት አገልግሎት እድሎች፣ ተግዳሮቶች እና መልካም የመፍትሄ ሀሳቦች የሚል ርዕሰ ጉዳይ የሚነሳበት ነው።
በ12ኛው ዙር የግቢ ጉባኤያት አገልግሎት ሴሚናር ላይ ከ300 ያላነሱ የሀገር ውስጥና የውጭ የግቢ ጉባኤያት አገልግሎት አመራር አባላት ይታደማሉ። በዚህ መርሃ ግብር ላይ ምን እንጠብቅ ስንል በነበረን ቆይታ ጠይቀናል።
ሀገር ውስጥ ያሉትም በአካል ተወክለው የሚመጡ፣ ውጭ ሀገር ያሉት ደግሞ virtual ነው የሚከታተሉት ይህን ሴሚናር። እና የጋራ የሆነ ግንዛቤ ቤተክርስቲያን አሁን ስላለችበት ሁኔታ፣ ከእያንዳንዱ ኦርቶዶክሳዊ ተማሪ፣ ኦርቶዶክሳዊ ወጣት ምን እንደሚጠበቅ በትክክል ተረድተው ያንን ይዘው ይሄዳሉ። እያንዳንዱ ተማሪ የሚሰራው ስራ ይኖራል። ከዛ ደግሞ እንደ ግቢ ጉባኤ መስራት ያለባቸው ነገር ይኖራል ማለት ነው።
ድክመታችንን በማሻሻልና ጠንካራ ጎናችንን በማስቀጠል ስራችንን እንሰራለን ሲል የማህበረ ቅዱሳን አዲስ አበባ ማዕከል አስታወቀ።
ማዕከሉ ሐምሌ 16 እና 17 ቀን 2014 ዓ.ም 28ኛ መደበኛ ጠቅላላ ጉባኤውን አካሂዷል። ዲያቆን ኢዮብ ተስፋዬ መርሃ ግብሩን ተከታትሎታል።
ከምስረታው ጀምሮ ዘርፈ ብዙ ስራዎችን ሲሰራ ቆይቷል። የማኅበረ ቅዱሳን አዲስ አበባ ማዕከሉ 28ኛ መደበኛ ጠቅላላ ጉባኤውን ሐምሌ 16ና 17 ቀን 2014 ዓ.ም ያካሄደ ሲሆን በመርሃ ግብሩ ላይ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ፣ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ፣ የማኅበረ ቅዱሳን ዋና ጸሐፊ መምህር ዋሲሁን በላይ፣ የማዕከሉ የሥራ አመራሮች እንዲሁም ጥሪ የተደረገላቸው እንግዶች ታድመዋል። በዕለቱም የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ ማኅበረ ቅዱሳን የቤተ ክርስቲያን ልጅነቱን በሰራቸው ስራዎች አስመስክሯል፣ አሁንም ከዚህ በበለጠ ጠንክሮ ሊሰራ ይገባል ብለዋል።
እንግዲህ ማኅበረ ቅዱሳን ቅድም እንደተነገረው ከተመሰረተ እንግዲህ ጀምሮ የቤተ ክርስቲያን ልጅነቱን በማስመስከር በቤተ ክርስቲያናችን ውስጥ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀገር ውስጥም ከሀገር ውጭም ሰፊ የሆነ መረብ ዘርግቶ ስራ እየሰራ እንደሆነ በቤተ ክርስቲያናችን የታወቀ ግልጽ ነው።
የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ በበኩላቸው ማኅበረ ቅዱሳን የቤተ ክርስቲያኑ አካል እንደመሆኑ ከሀገረ ስብከታችን ጋር ለቤተ ክርስቲያን የሚጠቅመውን ስራ ሁሉ በጋራ እንሰራለን ብለዋል።
ማኅበረ ቅዱሳን ማለት የቤተ ክርስቲያን አገልጋይ ማለት ነው። ሌላ አካል አይደለም። ሌላ ዘርፍ አይደለም። ሌላ ራሱን የቻለ ተቋም አይደለም። ሌላ ዓላማም ያለው አይደለም። ሌላ ጥሪ ያለውም አይደለም። ሌላ እግዚአብሔርም አልጠራም። ያው ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎት ማለት ነው።
በዕለቱም የ2014 ዓ.ም የስራ አፈጻጸምና የኦዲት ሪፖርት የቀረበ ሲሆን ጉባኤው ማዕከሉ ራሱን የፈተሸበት ነው ሲሉ የማኅበረ ቅዱሳን አዲስ አበባ ማዕከል የጽሕፈት ቤት ኃላፊ የሆኑት አቶ ካሳሁን ኃይሌ ተናግረዋል።
ጉባኤው በመሰረታዊነት የ2014 ዓመተ ምህረትን አፈጻጸም ከአባላቱ ጋር የሚገመግምበት ነው። ሌላው የ2015 ዓመተ ምህረት ደግሞ እቅድ አባላቱ አይተው ገምግመው የሚያጸድቁበት ነው የሚሆነው።
ማኅበረ ቅዱሳን በሁሉም ዘርፍ ትውልድን እያፈራ እንደሚገኝ ተገለጸ። በማኅበረ ቅዱሳን የደብረ ማርቆስ ማዕከል ጽሕፈት ቤት ኃላፊ ናቸው ይህን የገለጹት። ባልደረባችን ትህትናው መኩሪያው የማዕከሉን ጸሐፊና በደብረ ማርቆስ ዩኒቨርሲቲ የ2014 ዓ.ም የግቢ ጉባኤ የማዕረግ ተመራቂዎችን በስልክ አነጋግሯል። አሸናፊ ቢሻው በተከታይነት ያቀርበዋል።
በደብረ ማርቆስ ዩኒቨርሲቲ ሲማሩ የነበሩ የ2014 ዓ.ም የግቢ ጉባኤ ተመራቂ ተማሪዎች ዩኒቨርሲቲው ያዘጋጀውን ሜዳሊያና ዋንጫ ሁሉንም በመረከብ ድንቅ ታሪክ ሊፈጽሙ ችለዋል። በተማሪነት ጊዜያችን ከግቢ ጉባኤ የቀሰምነው እውቀት ለሕይወታችን ስንቅ፣ ለስኬታችን ምክንያት ነው ስትል በደብረ ማርቆስ ዩኒቨርሲቲ የአነስቴዥያ ትምህርት ክፍል ተመራቂና የሜዳሊያ ተሸላሚዋ እጅጋየሁ ይግዛው ትናገራለች።
ስለ ሁሉም ነገር ያስተምራል። ስለ ትዳር በለው፣ ስለ ዓለም ላይ ስላለው ነገር፣ ስለ ሕይወት በጣም ትልቅ መሰረት ጥሎ ነው የሚያልፈው ማለት ነው። ምንም የቀረ የሚባል ነገር የለም እና ለወደፊትም ቢሆን እንደዚህ አይነት ትምህርት የሚሰጣቸው ልጆች ግቢ ላይ እንዲህ ተክበው የሚወጡ ልጆች በመንፈሳዊ ሕይወታቸው ለሀገርም በጣም ትልቅ አለኝታዎች ናቸው። አሁን እንደምናየው መንፈሳዊ ነገር ስለሌለም ነው ሀገራችን እንደዚህ የሆነ ያለችው ነው። እጅግ ጠንካራ ምንም የማይበግራቸው ለሃይማኖታቸው መስዋዕት የሚሆኑ ሀገራቸውንም ደግሞ ከፍ የሚያደርጉ ልጆችን እያፈራ ነው ያለው።
በከፍተኛ ትምህርት ተቋማት የምንማር ተማሪዎች የቀለም ትምህርታችን ላይ ብቻ ማተኮራችን የመንፈስ ዝለትን ሊያስከትል ይችላል ሲል የገለጸው ደግሞ በዩኒቨርሲቲው በባዮቴክኖሎጂ ትምህርት ክፍል የሜዳሊያ ተሸላሚው ደሳለኝ ቢራራ ነው።
በሁለቱም እስከመጣን ድረስ ከዚህም ሳንለቅ አካዳሚኩንም ወደ ቤተ እግዚአብሔርም እየቀረብ ሁሉንም በሁለት በኩል ትፋለሰች ይባላል አይደል? በሱ መጽናት አለብን።
በማህበረ ቅዱሳን የደብረ ማርቆስ ማዕከል ጽሕፈት ቤት ኃላፊ አቶ ሰሎሞን ገዳሙ ግቢ ጉባኤው የቤተ ክርስቲያን ልጆች በሁሉም ዘርፍ ውጤታማ እንዲሆኑ አግዟቸዋል ብለዋል።
እዚህኛውም ንቁ ተሳትፎ የነበራቸው ልጆች ናቸው። በክፍሎች ገብተው የሚያገለግሉ የነበሩ ጊዜያቸውን በአግባቡ ግቢ ጉባኤ ላይ ቤተክርስቲያን ላይ መስጠት ያለባቸውን የሰጡ እዛም ላይ ደግሞ ቸውን effective የተጠቀሙ ስለነበሩ ይሄንን ማሳካት ችለዋል እና እንደ ወጣቶቹ ይህንን ነገር ቢወስዱ ሌሎች።
በምስራቅ ሸዋ ሀገረ ስብከት ቦሰት ወረዳ ባለፉት 4 ወራት ቤተ ክርስቲያንና ኦርቶዶክሳውያን ላይ የደረሱ ጥቃቶች ከፍተኛ መሆናቸው ታወቀ። ከዚሁ ጋር በተያያዘ የደረሰንን ሪፖርት ዲያቆን ኢዮብ ተስፋዬ እንደሚከተለው ያቀርበዋል።
በምስራቅ ሸዋ ሀገረ ስብከት ከሚገኙት 12 ወረዳ ቤተ ክህነት አንዱ ነው የቦሰት ወረዳ ቤተ ክህነት። የሚገኘው ከአዳማ ከተማ በስተ ምስራቅ በ33 ኪሎ ሜትር ርቀት ላይ ባለችው የወለንጪቲ ከተማ ሲሆን በስሩም 29 አጥቢያ አብያተ ክርስቲያናትን ያስተዳድራል። ማኅበረ ቅዱሳን ቴሌቪዥን በደረሰው መረጃ መሰረት በዚህ ወረዳ ባለፉት 4 ወራት 8 አብያተ ክርስቲያናት በከፍተኛ ችግር የቆዩ ሲሆን 5 አብያተ ክርስቲያናት ደግሞ የቃጠሎ አደጋ ደርሶባቸዋል። እነዚህም ሁሩፋ አቡነ ተክለ ሃይማኖት፣ ጨሌ አቡነ ገብረ መንፈስ ቅዱስ፣ ነጌ ማርያም፣ ቁርቁራ በዓለ ወልድ እንዲሁም ደንጎሬ መድኃኔ ዓለም ይገኙበታል። በተጨማሪም በወለንጪቲ ከተማ ግንቦት 1 ቀን 2014 ዓ.ም 7 ኦርቶዶክሳውያንን አግተው አራቱን የገደሉ ሲሆን የተቀሩትን ደግሞ ከእያንዳንዳቸው 10 ሺህ ብር በማስከፈል ለቀዋቸዋል። በዚሁ ወረዳ ግንቦት 5 ቀን 2014 ዓ.ም የፌጦ ቅዱስ ገብርኤል ቤተክርስቲያንን የጥበቃ ሰራተኛ የገደሉ ሲሆን በዶኒ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ደግሞ አንድ ካህን አፍነው መውሰዳቸውን ለማወቅ ችለናል። ይህ በእንዲህ እንዳለ በአዳማ ወረዳ የሮጌ በዓለ ወልድ ቤተክርስቲያን አገልጋይ የነበሩ ካህንና ልጃቸውን ጨምሮ 4 ግለሰቦችን መግደላቸውን የደረሰን መረጃ ያመለክታል። እጅግ ጥንታዊ የሆነው የሮጌ ቅዱስ በዓለ ወልድ ቤተክርስቲያን የተለያዩ ቅርሶችና የብራና መጻሕፍት ያሉበት ሲሆን በአሁን ሰዓት የአጥቢያው ምዕመናን ወደ አጎራባች ቦታዎች በመሰደዳቸው ቤተ ክርስቲያኑ ምንም አይነት ጥበቃ እየተደረገለት እንዳልሆነና አሁንም በአካባቢው ከፍተኛ የደህንነት ስጋት እንዳለ መረጃ ሰጪዎቻችን ገልጸውልናል። በተጨማሪም 146 አባወራዎችና ከ650 በላይ ግለሰቦች አካባቢውን ለቀው መሰደዳቸውን ያገኘነው መረጃ ያመለክታል።
ከ2000 በላይ ኩንታል የስንዴ ምርጥ ዘር ወደ ትግራይ ክልል መላኩን የክርስቲያናዊ ተራድኦ ልማት ኮሚሽን አስታወቀ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የክርስቲያናዊ ተራድኦ ልማት ኮሚሽን ከኖርዌይ ቤተ ክርስቲያን የእርዳታ ድርጅት ጋር በመተባበር 2350 ኩንታል 3 አይነት የስንዴ ምርጥ ዘር በዓለም ምግብ ፕሮግራም የሎጂስቲክ ድጋፍ ወደ ትግራይ ክልል መላኩን አስታውቋል። በጦርነት የተጎዱ ወገኖችን መልሶ ለማቋቋምና የምግብ ዋስትና ለማስጠበቅ እንዲያስችል ታስቦ መሆኑን ነው ኮሚሽኑ ያስታወቀው። ከዚህ ቀደም በ2013 ዓ.ም በትግራይ ክልል በጦርነቱ ለተጎዱ ወገኖች የአስቸኳይ ጊዜ የምግብና ምግብ ነክ ያልሆኑ ቁሳቁሶች እንዲሁም ከ400 በላይ ኩንታል የስንዴ ምርጥ ዘር ስርጭት ማድረጉ ይታወሳል። የተከበራችሁ ተመልካቾቻችን ለምሽት የያዝናቸው ዜናዎች እዚህ ጋር ተጠናቀቁ። ዜናዎችን በመምራት በኩል እኔ ሄኖክ ደሴ አብሬያችሁ ቆይታ አድርጌያለሁ። ሌሎች የማህበረ ቅዱሳን መንፈሳዊ ቴሌቪዥን መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። በድጋሚ ከመርሃ ግብራችን ጋር አብራችሁን ቆዩ።